ማለት ነው። እግዚአብሔር እንዲያነሳ፣ እንዲወስደን፣ ወደ እሱ እንዲመልሰን ይሄንን እንድንናገር ስራችንን ሰው የሰራውን ካላወቀ የሚቆምበትን ቦታም ነገ ሊገነዘበው አይችልም። ያን ቀን መናገር እኮ አይቻልም። መቼ አየው ጌታ ሆይ ማለት አይቻልም። ንግግር የለም፣ ጸጥታ ነው። እናት የሴት ልጅ ልጇን ጩኸት አትሰማም አይደል እንደ ቅዳሴ ላይ ሲባል የነበረው የምንሰማው መጮህ የለም። ስራው ራሱ ነው የሚለየን። ክርስቲያኖች እንዳንለያይ ታዲያ ዛሬ እዚህ በቅድስናው ቤት እግዚአብሔር የሰበሰበን፣ በከበሬታው ስፍራ የሰበሰበን፣ ዛሬ እኛ የተቀመጥንበት ስፍራ ሁሉ ትናንትና ብዙ ደጋግ እናቶች የተቀደሱበት ወንበር ነው። በመካከላችን የሌሉ ወደ እግዚአብሔር የሄዱ አሉ። ተረኞች እኛ ተቀምጠንበት ነው። በእነሱ ወንበር ላይ እነሱ የተቀደሱበት ነው። እነሱ ለእግዚአብሔር የተለዩበት ነው። እነሱ ለእግዚአብሔር ራሳቸውን የመዘኑበት ነው። ስራቸውን አንጥረው ለይተው ለእግዚአብሔር ቀድሰው የተጓዙበት ስፍራ ነው። ዛሬ በዚህ ስፍራ ተቀምጠን በአንድነት እግዚአብሔር ደግሞ ነገ በሰማያዊ ቤቱ እንዳይለያየን ምን ማድረግ አለብን? ስራችንን መመዘን ነው። አው ቀለን እንዳንገኝ፣ ቀለን እንዳንገኝ ጌታ የሚለን ይሄንን። ስለዚህ የጽድቅ ስራችንን አንዱን በአንዱ ላይ ደራርበን ቅድስና ያለው በቅድስና ላይ ሰላምን፣ በሰላም ላይ ፍቅርን፣ በፍቅር ላይ ቸርነትን፣ በቸርነት ላይ በጎነትን፣ በበጎነት እነዚህ መንፈሳዊ ቤት የሚሰሩባቸው ጡቦች ናቸው። በዚህ ስራችን ውስጥ ነው። በዚህ በምንሰራው መንፈሳዊ ስራ ውስጥ እግዚአብሔር ያድርበታል። ያንን ቤት የምናዘጋጅ እሱ ነው፣ እኛ ነን። ያ ቤት የሚሰራው በልባችን፣ እኛ በዚህ በመንፈስ ፍሬ በምንሰራው ቤት ውስጥ እግዚአብሔር ያድራል። ያኔ እግዚአብሔር ከእኛ ጋር ነው። ምንም የሚያስፈራን የለም። ዘመኑን ማየት እንችላለን። ይሄ ነገ የሚመጣውን አይደለም፣ ያለፈውን ሺህ ዘመናት የሚመጡትንም ሺህ ዘመናት ወደፊትም ወደኋላም ከእግዚአብሔር ጋር ያለ ሊሄድ ይችላል። ክርስቲያኖች፣ ስለዚህ ምንድን ነው የምናደርገው? ስራችንን መዝነን ቅድስና የጎደለን ቅድስናችንን እንድንሞላ፣ ቸርነት የሌለን ቸርነታችንን እንድንሞላ፣ ክፉዎች ሆነን ካለ፣ ንፉጎች ሆነን ካለ፣ ርኅራሄ የሌለን ካለ፣ መልካም ያልመሰልን ካለ፣ የጎደለብን ካለ፣ ፍቅር የሌለን፣ በጎ ያልሆነ ነገር ብቻ የሆነውን ትተን ያልሆነውን ለመስራት የምንል ያንን ጥለን እነዚህን ነገሮች ለማንሳት እቺ ወቅት እቺ ሰዓት በዚህ ህይወቱ የሚሮጥበት መቀባበል ነው። የጎደለው ካለው የሚወስድበት ነው። መልካም የሰሩ ይሄንን ሁሉ ይዘው ደግሞ እንደ ፀሐይ የሚበሩ መልካም ስራ ያላቸው ደግሞ አሉ። መልካሙን ስራችሁን አይተው በሰማያት ያለውን አባቴን ያከብሩ ዘንድ ብርሃናችሁ በሰው ፊት ይብራ ማለት ምን ማለት መሰላችሁ? ይሄንን የመንፈስ ስራ ይዘው ሞልተው ተስተካክለው ያሉ እግዚአብሔር ከነሱ ጋር የሆነ አሉ። እንደ ፀሐይ እግዚአብሔር ከነሱ ጋር ስለሆነ ይበራሉ። እናንተ ደግሞ የእነሱን ብርሃን አይታችሁ ማለት ከእነሱ የሚገባውን ቅድስናን መማር የሚቻል ከሆነ ከወንድም መማር ነው። ደግነት፣ እገሌ እኮ ደግ ናት፣ ምን አለ እንደሷ ባደረገኝ፣ እገሌ እኮ ርኅሩህ ነው፣ አስታራቂ ሽማግሌ፣ ጥሩ አባት እኮ፣ ምን አለ እንደሱ ባደረገኝ፣ ከእሱ ጋር በዋል፣ እስቲ ላናግረው፣ እስቲ ልማከረው፣ ጓደኞቼ ተጣልተዋል፣ እሳቸውን ይዤ እስቲ እንዲያስታርቁ ላርጋቸው። ይሄ ነው የክርስትና ሕይወት። ይሄ ራስንም መሙላት ነው፣ ራስንም መገንባት ነው። እግዚአብሔር እንዲያድርብን ለእግዚአብሔር ቤተ መቅደሶች እንድንሆን ራስንም መገንባት ነው። ይሄንን ያደረግን እንደሆነ አንዳችን አንዳችንን እየሞላ እያስተካከልን አንዱ የአንዱን ሸክም እየተሸከመ የክርስትና ሕይወት እኮ ይሄ ነው። ይሄ ነው። ሸክምንም ብቻ አይደለም፣ ቅድስና በደልን ብቻ አይደለም፣ ጽድቅንም እየሰጠ እኮ ነው። አንዱ ለአንዱ እየሰጠ አንዱ በአንዱ እየበራ ተያይዘን አንዳችንም ሳንጎል በእግዚአብሔር መንግሥት እንድንገናኝ ነው። ይሄንን ለማድረግ ቅንኡ ለእንተ ተዐቢ ጸጋ፣ ለሚበልጠው የእግዚአብሔር ስጦታ ምን ሁኑ ነው? ተሽቀዳደሙ፣ ተነሱ፣ ወገባችሁን ታጠቁ፣ መብራታችሁን አብሩ፣ ዘይታችሁን ሙሉ። እግዚአብሔር ይመጣል፣ እግዚአብሔር ይገለጣል፣ ዝም አይልም፣ ይናገራል፣ ይፈርዳል። ወልደ ማርያም፣ ገብረ ማርያም፣ እህተ ማርያም፣ አጸደ ማርያም፣ አላውቅህም፣ አላውቅሽም፣ አውቅሃለሁ ይለናል። ክርስቲያኖች ታዲያ እግዚአብሔር ባያውቀን ይሻላል? ይሻላል? ተናገሩ፣ ይሻላል? አይሻልም። ምን ማድረግ አለብን? መዘጋጀት። በቃ ምን ላርግ አባቴ? የነፍስ አባቶቻችሁን ጠይቁ። በእውነት ዛሬ ካህኑ ሲያስተምሩን ብዙ ነገር አላወቅኩም ነበር እኮ። ምንድን ነው የማደርገው? እንዴት ሆኜ ነው ሥጋው ደሙን የምቀበለው? እኔ የኖርኩት ሕይወት እስከ ዛሬ ድረስ በዚህ ሕይወት ነው። እንዴት ሆኜ ነው ወደ እሱ የምቀርበው? እንዴት ሆኜ ነው ራሴን የማስተካክለው? ምን ብሰራ ነው እግዚአብሔር ይቅር የሚለኝ? ኃጢአቴ ብዙ ነው። በእጄ ላይ ደም አለ። በምላሴ ውስጥ መርዝ አለ። አንደበቶቼ ጥሩ አይደሉም። እንዴት ላርገው? እንዴት ላራግፈው? ጨው ወጊት ሆኛለሁ። ይሄንን ያላችሁበት ቦታ ይለየዋል፣ ይቀድሰዋል። አሁን እዚህ ስንዳስሰው ስንበላው የነበረው ነገር ይሄን ሁሉ ያጠፋዋል። ዘማዊቷን ድንግል ያደርጋል። ክፉውን ደግ ያደርጋል። የራቀውን ያቀርባል። ጨካኙን ርኅሩህ ያደርጋል። በማመን ለሚቀርቡት እግዚአብሔር እኛ ወደ እሱ ከምንቀርበው የበለጠ እሱ ወደ እኛ ይቀርባል። ስናስበው ቤታችን ነው ያለው፣ ውስጣችን ይገባል። እግዚአብሔር ደጃችን ይሆናል። ከኛ በበለጠ ይታየናል። ሳንፈልገው የምንፈልግ የሚያስፈልገንን የሚሰጠን ስለሆነ፣ ስንፈልገውማ እንዴት አድርጎ፣ እንዴት ስንፈልገው እኮ ያገኘናል እሱ። እኛ ስንፈልገው እሱ ያገኘናል፣ ይዘናል፣ አለሁ አጠገብህ ነህ ይለናል። ስለዚህ ዛሬ መነሳት፣ የነፍስ አባት የሌላችሁ የነፍስ አባቶቻችሁን ያዙ። ጊዜ ያለን እንዳይመስላችሁ። ማንም ጊዜ ያለው የለም። ጊዜ የእግዚአብሔር ብቻ ነው፣ የማንም አይደለም፣ የማናችንም አይደለም። በጊዜ በዕድሜያችን በዘመናችን እንኮራለን ልንል አንችልም። የሻይ ጊዜ የለንም። እግዚአብሔር ከጠራ በትንታ ይወስደናል። በተቀመጥንበት አሸልበን ላንነሳ እንችላለን። ይህ እኮ ያየናቸው ነው። ምን ያህል ጊዜ ነው ያለኝ? ማን ያውቃል? ጤነኞች ነን ብለን አስበን ከሆነ አይደለንም፣ አይደለንም። መልካም ስራ የሌለን ደግሞ እንደውም በቁሙ ሞተናል ማለት ነው። መልካም ስራ ከሌለን እስከ ዛሬ ድረስ ሞተናልም ማለት ይቻላል። ስለዚህ ሕይወታችንን መቀስቀስ ነው። ይሰማል አይደል ድምፄ? አዎ፣ ሕይወታችንን መቀስቀስ ነው፣ ማንሳት ነው፣ ማሞቅ ነው፣ መተኮስ ነው። የነፍስ አባታችንን ጠርተን አባቴ በመስቀል ጀርባዬን ይደብድቡት፣ የቀዘቀዘብኝ እዚህ ጋ ነው፣ አናቴን ይበሉት፣ ጌታዬን የማያስበው እሱ ነው፣ ይዳሱልኝ እስኪ፣ ጸበሉን ይርጩኝ፣ ሩፋኤል ቤቴ እንዲገባ፣ ቤቴን እንዲያጥብልኝ፣ ያደፈውን እንዲያጸዳልኝ፣ ጌታዬ አልታይ ያለኝ፣ እፊቴ የጋረደኝ የጸብ ግድግዳ አለ፣ እሱን እንዲሰብርልኝ እባክዎን ይጸልዩልኝ። ይሄንን ማልቀስ አለብን። ቤተ ክርስቲያን ሁሌ ይሄንን ትናገራለች። ክርስቲያኖች አደራችንን ለመወጣት ነው። እኛም አልሰማንም ልትሉ አትችሉ። ማንም አልሰማንም ጌታ ሆይ መቼ አየንህ ልባል አይቻልም። ይኸው ዛሬ አይተነዋል። መድኃኔዓለም ፊታችን ነው። አልታደልንም እንጂ ይኸው አሁን እዚሁ ተፈትቶ ቀርቦ ነበር በጉ። የዓለምን ኃጢአት የሚያስወግድ በግ ይቅር የሚል፣ ስለኛ የደቀቀ፣ ስለኛ የተሰቀለ፣ ስለኛ የሞተ፣ ስለኛ የቆሰለ፣ ስለኛ ምራቅ የተተፋበት፣ አንዳችንም ግን እንደዛች ስታለቅስ የነበረች ሴት የጌታ ደም ሲፈስ "ጌታ ሆይ ደምህን ጥረግ" ብላ እንደወረወረችው ኃጢአታችን ይጠረግልን ዘንድ ወደ እሱ ቀርበን ራሳችንን የጣልን የለንም። ታዲያ መቼ ነው ምንድነው? መቼ ነው ጊዜያችን? ክርስቲያኖች ክርስትና እየመጡ ቤተ ክርስቲያን ጸሎት አደረስን ብሎ የከበሬታ ወንበር ላይ ተቀምጦ መሄድ አይደለም፣ አይደለም። ይህንማ ሌሎችም የጠራናቸውም ሰዎች እኮ ከእኛ ጋር ወንበር ይዘው ተቀምጠው ሰዓቱን ጨርሰው ይሄዳሉ። ነገር ግን ወደዚህ መቅረብ የሚጠሩ አሉ። ለምን ልጆች ብቻ ይመጣል? ለምን እኛ አንመጣም? እስከ ዛሬ የምናውቃችሁ ብዙዎች አላችሁ። የጎደለብንን የራቅንን ራሳችንን ማወቅ አለብን። አይ ቆይቼ ማመን ነው፣ ልብን መስበር። እውነት እኮ ነው ጌታዬ ብለን አንድ ቀን መማረክ፣ መማረክ፣ ራስን መስጠት። ያ ካልሆነ ክርስቲያኖች ቅድም የተነገረን የተሰጠን ጊዜ ወጣቶች ስለሆን አይደለም እስካሁን የቆየ ነው አይደለም፣ እንድንኖርበት ለስጋችንም አይደለም። ብዙ ሕፃናት ከእናታቸው ማዕፀን ሳይወጡ እኮ የሚጠሩ አሉ። ይሄዳሉ እንደወጡ፣ ወጥተውም ትንሽ ጮኸው ይሄዳል። 1 ዓመትም 6 ወርም 2 ዓመትም 3 ዓመትም ይሄዳሉ እንደየተራ። መቆየታችን መኖራችን እግዚአብሔር የተመሰገነ ይሁን። በደላችንን ይዘን እንዳንሄድ ነው ክርስቲያኖች። ስለዚህ ሁሉንም እንዲያራግፍልን ይሄ ጳጉሜ፣ ይሄ ጊዜ፣ ይሄ ጭማሪ ሰዓት ለእያንዳንዳችን የእግዚአብሔር ምሕረት ይደርስልን ዘንድ የተሰጠን ነውና ክርስቲያኖች ዛሬውኑ በደላችንን በእግዚአብሔር ፊት እንጣል። የሚቀጥለው ዘመን እግዚአብሔር በምሕረት የኔን ቤት ይጎበኘዋል። በፊቱ ሆኜ ትዳር ያላችሁ ከባለቤቴ ጋር ሥጋው ደሙን እቀበላለሁ፣ የእሱ ፈቃድ ይሆንልኝ። ልጆቼን ሰብስቤ ወንድሞቼን እህቶቼን ነግሬ እነሱም ይህንን በረከት እንዲያደርጉ አደርጋለሁ። አንተ ቅዱስ እግዚአብሔር መልአክህን ላክልኝ፣ ይህን የሚነግርልኝን፣ ይህን ቃል የሚያሳስብልኝን ብለን ከእግዚአብሔር ቃል ቃል እንድንገባ፣ ይህንን ያደረግን እንደሆነ ዘመኑ የምሕረት ዘመን ይሆንልናል። ይህን ያደረግን እንደሆነ ሰዓቱ የሰላም ሰዓት ይሆንልናል። ሁሉ ነገር በጎ ይሆንልናል። ዓመቱ እውነትም ዓመተ ምሕረት ይሆንልናል። ለእኛ ለኢትዮጵያውያን ደግሞ ድንቅ ድንቅ ዓመት ይሆንልናል። ያን የመከራውን ጊዜ ያሳለፍንበት ነው የምናስበው ነው። እግዚአብሔር ለነሱ ለነበሩትም ምሕረትን እንዲሰጣቸው በእውነት ወንድሞቻችን ባለማወቃቸው ሳይገባቸው ቀርቶ ስጋዊ ነገር ብቻ ዘላለማዊ አድርጎ የሚያኖራቸው ስለመሰላቸው ነው። እግዚአብሔር ልቡና እንዲሰጣቸው ወንድሞቻችን ናቸው፣ እንዲጠፉ እንዲማስኑ አንፈልግም። አዲሱ ዘመን ለእነሱም አዲስ ልብስ አዲስ ልብ ሰጥቶ ለሀገራችን ለሕዝቦቿ ሰላም አድርጎ አንድ ሕዝብ አድርጎን መለያያ የነበረውን ያንን የሚከፋፍለንን የጸብ ግድግዳ አፍርሶ እግዚአብሔር ሁሉም ኢትዮጵያዊ ኢትዮጵያ ቤቱ እንደሆነች፣ ሀገሩ እንደሆነች፣ ሕዝቡ ሁሉ ቤተሰቡ እንደሆነ፣ ወገኑ እንደሆነ፣ ወንድሙ እንደሆነ፣ እህቱ እንደሆነች፣ ሁሉም ዘመዶቹ እንደሆነ አውቆ መለያየት ሳይኖር በፍቅር፣ በሰላም፣ በአንድነት፣ በምህረት ያቺ ቅድስት ሀገር ቅዱሳን የነበሩባት በእውነት እኛ ስለተወለድንባትም አይደለም፣ ሀገራችንም ስለሆነች አይደለም። ስለ ኢትዮጵያ እኛ አንናገርም። ይህ ቅዱስ መጽሐፍ ይናገራል፣ ይናገራል። እናንተ እስራኤላውያን ለእኔ እናንተ እንደ ኢትዮጵያውያን ልጆቼ አይደላችሁም ወይ ነው የሚለው። ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ ከእግዚአብሔር ጋር የምትኖር አገር፣ ሃይማኖት ያላት፣ እስላሙም ቢሆን የተቀደሰ፣ የተባረከ ሌሎች እንደሚሉት አይደለም። እኛ የእኛን እስላሞች መች አጣናቸው? አብረናቸው ኖረናል። አብረናቸው ተዋልደናል። ራጉኤልና እኮ አንዋር አብረው ነው ያሉት አጠገብ ላጠገብ። እንዴ እምነታቸውን ጠብቀው ግን ቤተሰባዊ ትስስራችን የአንድ እናት የአንድ አባት ልጆች ነን። ኢትዮጵያውያን እምነት ያላቸው በዚህ በአዲሱ ዘመን በአዲሱ ዓመት ያለመለያየት አንድ ሆነን የጸብ ግድግዳ ፈርሶልን የሚያገናኙን መልካም ድልድዮች ተሰርተው እግዚአብሔር ልጆቻችንን፣ ቤተሰቦቻችንን፣ ወገኖቻችንን ሰላም አድርጎልን የወደቁትን የምንረዳበት፣ የታረዙትን የምናለብስበት፣ የተገፉትን የምናነሳበት፣ የተጣሉ ያዘኑትን የምናጽናናበት ዘመን እግዚአብሔር እንዲያደርግልን ሁላችንም ለዚህ ነው መነሳት። የሰላም መሪ የሆኑ ደግሞ በሀገር የወጡትን ያሉትን ደግሞ እግዚአብሔር እንዲጠብቃቸው አሁንም አብዝቶ ሰላምን ሊያስቡ የሚችሉበት መልካም ልቡናን ቅን ልቡናን እንዲሰጣቸው ለዚህ መጸለይ ግዴታችን ነው። ሀገር ከሌለች ምንም የለም። እምነት አለን በሃይማኖት አና አይኖርም፣ አይኖርም። ሁሉ በሀገር ነው የሚል። ይሄ ሁሉ የሚሆነው ለሀገር፣ ለወገን፣ ለቤተ ክርስቲያን፣ ለሁሉ ነገር የሚጸለይበት ዘመን ነው። ይሄ ሰዓቱ የዚህ ሰዓት ቂምና ጥላቻን፣ መራራቅን፣ መከፋፈልን አስወግደን እግዚአብሔር አንድ አድርጎን የመከራው ዘመን አልፏል። የምሕረቱ ዘመን እውነት ይሁንልን ነው የምንለው። እግዚአብሔር እውነት ያድርግልን፣ ያርዝምልን። አባቶቻችንን ሽማግሌዎቹን ይጠብቅልን። እናቶቻችንን ዕድሜ አብዝቶልን የተወለዱትንም ሕፃናት አሳድጎ ሁላችንንም በክብር ልባችንን ፈቃድ ሞልቶልን አዲሱን ዘመን እንድናይ ያድርገን። እግዚአብሔር በልባችን ዘወትር ይኑር። ይህን ሁሉ ያደረገ አምላክ ስሙ የተመሰገነ ይሁን። እግዚአብሔር ይስጥልን።